የሚያውቀው፣ ፈጣሪ ነው የሚያውቀው። አንደኛ አሁን ግን አንቺ ዘብር ገብርኤል መጥሪያ አምጥቻለሁ አልሽ አይደለም? የእሱን መልስ አይደል የምትፈልጊው? በእኔና ሳሪ ቪዲዮ ስለሰራሽ ምላሽ አይደል የምትፈልጊው? አቶ ፍቅር ናና ምላሽ ስጣት። ዘብር ገብርኤል መጥሪያ ወረቀት አምጥታላለች፣ አባቶች እየጠሩት ነው ብላለች። ምላሽ ካለክ ምላሽ ስጣት።
Mute አድርጊልኝ።
አትናገርም። ሶሊ እንዳከብች እሺ።
በመጀመሪያ ደረጃ አመሰግናለሁ ስለሁሉም ነገር። እባካችሁ ልለምናችሁ የምፈልገው ነገር ምንድን ነው? በየትኛው መንገድ በምን መልኩ እኔ ስራ ልስራበት። በጣም ብዙ ብዙ መስራት ያለብኝ ያልሰራኋቸው ስራዎች አሉ። በየትኛው መንገድ የትኛው ሚዲያ ላይ ወጥቼ መልስ መስጠት አልፈልግም። አሁንም መሲ ስለሆንሽብኝ ነው የመጣሁት እንጂ በየትኛው መንገድ በምን መልኩ ሚዲያ ላይ ወጥቼ መመለስ አልፈልግም። እኔ ሶሊያናን ከተደረገብኝ ይልቅ እግዚአብሔር ያደረገልኝ ነገር ታላቅ ስለሆነ፣ ከተደረገብኝ ይልቅ እግዚአብሔር ያደረገልኝ ነገር ታላቅ ስለሆነ ጉዳዩን በይቅርታ እንዲታለፍ ሞክሬያለሁ። ማለትም 20 ምናምን ሺህ፣ 26,000፣ 27,000 ሰው በተሰበሰበበት ጠይቄያለሁ። ይህን ጉዳይ ወደ ህግ ወስጄው maybe ነገ ከነገ ወዲያ መጥሪያ ይደርሳታል። ምክንያቱም ፍርድ ቤት ደርሰዋል። በህግ አግባብ እየሄድኩበት ነው ያለሁት። ስለዚህ በየትኛው መንገድ በምንም መልኩ እየመጣች አስሬ እንዲወጣ እንዲገባ የምትለው እኔ ወደ ኢትዮጵያ ሂጄ እሷ እኔ ለማስገደል በማሰብ ነው። Record ኦች ከአሁን በፊት ልኬልሻለሁ። እኔን ለማስገደል ምን እያደረገች እንደሆነ። እኔ ስለ እሷ መረጃዎችን ላውጣ ብል በጣም ብዙ መረጃዎች አሉ። ነገር ግን ምንድነው ሚዲያ ላይ የሚጠቅም ነገር ስለሌለ ሚዲያ ላይ ማውጣቱን ትቼዋለሁ። ነገር ግን ይውጣ፣ ለህዝቡ ያልሰማው ነገር አለ፣ ህዝቡ ያልሰማቸውን ነገሮች በሙሉ ማውጣት እችላለሁ ማለት ነው። ከዛ በመቀጠል ዘብር ገብርኤል ሂዶ ይማልል ላለችው ጉዳይ እንዴ እንዳደረገችብኝ እኔ 100% እንደተጎዳው 100% አውቃለሁ። ለ3 ዓመታት ያክል እንደተሰቃየው ራሴን አውቃለሁ። እንደገና ደግሞ ለህዝቡ ግልጽ ያላደረግኩት እሷ መድኃኒቱን ለምን አደረግሽብኝ ብዬ በጠየኩበት ሰዓት የመለሰችልኝ record ኦች አሉ። በቂና በቂ አሳማኝ የሆኑ ነገሮች አሁንም ማቅረብ ይቻላል። ነገር ግን እኔ ሚዲያ ላይ ወጥቼ መመላለሱን አልፈልግም። የትኛው ሚዲያ ላይ ቀርቤ መልስ መስጠትን አልፈልግም። እኔ በአሁን ሰዓት ስራ መስራት እንጂ በየቀኑ የ social media ርዕስ ሆኜ መቀጠልን አልፈልግም። አሁንም መሲ ስለሆንሽብኝና መሲ ስለሆንሽብኝ ነው የመጣሁት። እባካችሁ ልለምናችሁ የምፈልገው ነገር እኔ ቀጣዩ አዲስ ዓመት ስለሆነ ስራ መስራት እፈልጋለሁ። ብዙ ጎዶሎ አለብኝ፣ ብዙ ችግሮች አሉብኝ። እኔ በየቀኑ social media ርዕስ መሆን አልፈልግም። ስራ መስራትን ነው የምፈልገው። እሷ እየሄደችበት ያለው ርቀት ህዝቡ ስላላወቀ ነው። እየሄደችበት ያለው ርቀት በጣም ከባድ ከምላችሁ በላይ ቤተሰቤ ጉዳይ ድረስ ሄዳል። ሌላም ሌላም፣ ምክንያቱም እሷ ድራማ እየሰራችው ያለው ድራማ ቀላል አይደለም። እባካችሁ እንድትረዱኝ እፈልጋለሁ። Social media ወጥቼ መልስ እሷ ጥያቄ እኔ መልስ፣ እሷ ጥያቄ እኔ መልስ እየተሰጣጣን ጊዜያችን ማቃጠል አለብን ብዬ አላምንም። ምክንያቱም እሷ መጀመሪያ እውቅና ማግኘት ትፈልጋለች በእኔ። ያ ነገር አልሳካ ሲላት ደግሞ በተለያዩ ምክንያቶች እርሶች እየፈጠረች በየጊዜው እየመጣች ስራዎችን መስራት ትፈልጋለች። ስለዚህ እኔ ደግሞ እሷ ሚዲያ ላይ በወጣች ቁጥር እየወጣ መልስን ከምሰጥ ይልቅ እኔ ስራዬን ብሰራ ስለሆነ ምርጫዬ፣ እባካችሁ ተውኝ፣ ስራ ልስራ። እኔ የትኛው ሚዲያ ላይ መውጣት አልፈልግም። የትኛው ሚዲያ ላይ እኔ ስራ ነው መስራት የምፈልገው። እሷ ምክንያት ነው የምትፈልገው። በዚህ አጋጣሚ እውቅና እንድታገኝ ነው የምትፈልገው። ከእውቅናውም በላይ ደግሞ ምንድን ነው በተለያዩ ምክንያቶች አድርጋ ስሟን ለማስመለስ ነው የምትፈልገው። ነገር ግን እኔ በህግ አግባብ ጉዳዩን ይዤዋለሁኝ። ስለዚህ በህግ አግባብ እንጨርሳለን። ወደ ዘብር ገብርኤል ትሄዳለህ አትሄድም ላለችው ጉዳይ አልሄድም። መሄድበት ምንም አይነት ምክንያት ስለሌለኝ ወደ ዘብር ገብርኤል አልሄድም። ምክንያቱም ከቻልሽ መሲ፣ ከቻልሽ መሲ አንድ record እልክልሻለሁ። ያን record ለህዝቡ አሰሚልኝ። ከዛ በተረፈ ግን የትኛው ሚዲያ ላይ ብጠራ እንደማልሄድ ቀድሜ ያሳውቃለሁ። እኔ ስራ ነው መስራት የምፈልገው። የራሴ ብዙ ችግር አለብኝ። እባካችሁ ስራ ልስራበት። ከቻልሽ መሲ አንድ record አለ። እኔንም ባለቤቴንም ብር ከፍላ ለማስገደል የምትጓዝበት record አለ። ከቻልሽ ከሆነ እሱን አሰሚልኝ። አመሰግናለሁ። Record አለ። እኔንም ባለቤቴንም የሚከፈለውን መስዋዕትነት ከፍዬ የሚገልልኝ ሰው ካለ እያለች የምትጠይቀው record አለ። እሱን አሰሚልኝ እባካችሁ። እኔ ስራ መስራት እፈልጋለሁ። አረ ብዙ ችግር አለብኝ በመብርሃን።
መሲ፣ እዚህ ጋ ማለት ነው። እዚህ ጋ ለአባቶች መልእክት ነው ያስተላለፍኩት። ካልፈራ አርጋብኛለች ሲል ካልፈራ ይምጣ፣ ካልፈራ። እኔ ግን አላረኩም ስል ሳልፈራ ነው የሚሄደው።
እዚህ ጋር አባቶች ነው የሚያማምሉ።
Okay ሶሊያና ልንገርሽ፣ ቆይ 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 አንዴ ይኸውልሽ፣ አሁን ይሄንን ነገር ይኸውልሽ፣ አንዴ እኔ ስማችንን እኔንም የሳሪንም ቪዲዮ ስማችንን ጠቅሰሽ ስለሰራሽ ነው። በመጀመሪያ ደረጃ ትልቁ point እኔ በአንቺ ልክ ድፍረት ቢኖረኝ ሶሊያና ህዝቡን ተንበርክኬ እንዲ ቻርጃን ሙሉ እየሄድኩ ይቅርታ ጠይቃለሁ። አንደኛ። ሁለተኛ ነገር ደግሞ የራስሽ record ነው፣ ራስሽ ላይ ምስክር የሆነው ራስሽ ላይ ጠንቋይ ቤት ሄደሽ መድኃኒት ልታበይ የቆሸሸ ቲሸርት የቆሸሸ ውስጥ ልብስ ስትይ የነበርሽው አንቺ ይሄንን ነው ህዝቡ
መሲ ህዝቡን እንተወው፣ ህዝቡን እንተወው፣ ከዚህ ጋር ህዝቡን እንተወው፣ ህዝቡን እንተወው። ቤተ ክርስቲያንን እናስገባት እዚህ ጋር። አይምጣ፣ በቃ አልመጣም ካለ በቃ አይምጣ። እኔ ግን አላስተላለፈችም እንዳይባል ነው። አይምጣ። እኔ መልእክት ማስተላለፌ ነው። ህዝቡን አይደለም እዚህ ጋር ህዝቡን አይደለም የምፈራው። የኔን ጉሮሮ ህዝቡ አይደለም የሚከፍተው የሚዘጋው፣ መድኃኒዓለም አይዝጋው። እኔ ከዚህ ጋር ከመድኃኒዓለም ቤት እንገናኝ። አርጋብኛለች ሲል መጽሐፍ ቅዱስ ይምታ። አላደረግኩም ስል መጽሐፍ ቅዱስ እመታለሁ።
ሶሊያና ይሄን ጥያቄ ብቻ እስኪ ለእኔ ያልተፈታልኝ ጥያቄ ስላለ መልሽልኝ።
ንገሪ። ንገሪ።
Okay እንደው በመብርሃን ዘብር ሄደሻል አይደል?
መልስልሻለሁ።
እንደው በዘብሩ ቅዱስ ገብርኤል ልለምንሽ እችን ጥያቄ ብቻ መልሽልኝና እኔ ይሄንን አጀንዳ ዳግምም አላነሳምም አላወራምም። ያንን record ከአንቺ አንደበት ነው የወጣው ስልሽ አዋልሽኝ። ካላደረግሽው ያንን record ማውራቱ ለምን አስፈለገ? ለምሳሌ ሳሪን መግደል እፈልጋለሁ ካልኩ okay ወይ ሂዊን ማጥፋት እፈልጋለሁ ብዬ record ካረኩኝ እኮ ወይ ሂዊን ወይ ሳሪ ላጠፋ እፈልጋለሁ ማለት ነው። ለምን voice አደረግሽ? መልሽልኝ። እራስሽ ነሽ አይደለ record ያደረግሽው? እኔ hi ሰላም ነሽ? እንደው በእናትሽ ከሳሪ ሱቅ የቆሸሸ ልብሷ ካለ አምጪልኝ።
አንዴ አንዴ መሲ መሲ፣ ይሄን ማለት ነው ተናግሬያለሁ፣ ደግሜ አልገባበትም። እውነት ካለው በእውነቱ ይምጣ ብዬሻለሁ። ይህን ነገር ነገ ዘመናዊ ተመልሳ ያለች ሲል ያደረጋት record ነው አልኩሽ። ስለ ሚስቱም ስለምንም ሁለተኛው voice የመጣው ሳምሪ ማናት? የገዛ ሚስቱ ስም ነው አላቅም። ራሱ ያመጣውን voice
አንዴ ይሄ record እሺ፣ ቆይ በቃ ሶሊያና አንዴ ግሩም ልጅቷን ጥራት በእናትኛ ሌላ አጀንዳ አለብን። አይ
የምነግርሽ እሱንም እሷንም ፍቅርንም ሳምሪንም የፈለገውን ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት ወደ እነሱ
Okay፣ ከዚህ በላይ record ታዲያ ምን ዘብር ገብርኤል
አሁንም ኢትዮጵያ መሲ አንዴ ኢትዮጵያ ዘብር ብላ ወስዳ እኔን ለማስገደል ነው፣ ሌላ ነገር የለም። እንዴ ህዝቡ በዚህ ደረጃ እኮ ይዋህ አይደለም።
No no አንድ no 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 ፍቅር፣ አንደኛ ይሄን አማርኛህን አስተካክለው ፍቅር። የትኛውም ህዝብ አንተ personal ህይወት ላይ እዚህ ቲክቶክ ላይ ያለ ህዝብ ወደዚህ ሂድ ወደዚህ ሂድ ሊልክ አይችልም። እኔም ሆንኩ ሳሪ ማናችንም አንልም እንዳትሄድ የትም ቦታ።
መሲን
በዚህ ልክ record ደግሞ ሰው ላኩልኝ ብለሽ በእኛ ላይ ቪዲዮ ትሰሪያለሽ እንዴ?
ፍቅር
ደፋር።
አሰሚልኝ አንዴ ደግመሽ አሰሚልኝ፣ ህዝቡ ይስማልኝ።
ፍቅር
የምነግርሽ እሷንም ፍቅርንም ሳምሪንም የፈለገውን ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት ወደ እነሱ
خلاص እንዳትሄድ ገብርኤል መሄድ ካለብህ ተረጋግተህ ስራህን አዲስ ዓመት ከወጣ በኋላ በራስህ ገብርኤል ሄደህ አባቶችን ታነጋግራለህ። ከዛ በተረፈ የትም ቦታ እንዳለ ለምሳሌ ሂዊን የሚያጠፋልኝ ሰው ባገኝ፣ ሂዊን የሚገልልኝ ሰው ባገኝ፣ ሳሪ በእናትሽ በአሁን ሰዓት በቃ ሂዊን ማጥፋት እፈልጋለሁ። Okay ሂዊን መግደል እፈልጋለሁ። ሀቅ እኮ ነው ይሄ። خلاص አንቺ ዘብርሜሽ ምንምሽ ከራስሽ ጋር ታሪቂ። ሶሊያና እንደ እህት ቁጭ አድርጌ ነግሬሻለሁ። ከቀልብሽ ጋር ሁኚ። ከጀርባ ልቡሽን አትስሚ። ራስሽን አዳምጪ። ታይ ይሄ ህዝብ የዋህ ህዝብ ነው። ወደ ቀልብሽ ተመለሺ። የአባቶች ስልክ ሰተንሽ ንስሐ ገብተሽ ወደ ስራሽ ተመለሻ። እና ይህንን እድል ያልተጠቀምሽው አንቺ ነሽ። ምን እናድርግሽ እንዴ? ጥሩ አይደለም።
መሲ ምን እንዳደርግ ነው የፈለግሽው አሁን?
Okay እኔ ዘብር ገብርኤል እንደጠራሽው መረጃ የለኝም።
ዘብር ገብርኤል ከቤተ ክርስቲያኑ ከገዳሙ ከአባቶች ጋር ቁሜ ያሳይሻለሁ። ቤተ ክርስቲያኑ
No no እኔ ፍቅር ሄድ አልልም። ታች ያለው ህዝቡ እንዳለ እንዳትሄድ
ችግር የለም። የህዝቡ ሳይሆን የመድኃኒዓለም ነው የሚታየው። ችግር የለም።
መድኃኒዓለም እዛም አለ እዚህም አለ። የሚፈርድ ከሆነ እዚህም ከሆነ ይፍረድበት። ፍቅር እንደዚህ አይነት ነገር አንቺን በድሎሽ ከሆነ ፍቅር ላይ ፈርዶ ቅዱስ ገብርኤል ያሳይ። አንቺን በድለሽ ከሆነ አንቺ ላይ ፈርዶ ያሳይ። ከዛ በተረፈ ፍቅር ከዱባይ የትም ቦታ ንቅንቅ አይልም። ጨረስን።
በቃ ችግር የለም። እሺ፣ እኔ በህዝቡ ሳይሆን በእግዚአብሔር ነው። ማንንም ምን ብዬ መወንጀልም አልችልም። እኔነቴን ስለማውቀው እንዳላደረግኩኝም ስለማውቀው ከመጣ ይምጣ፣ አልደረሰኝም እንዳይል ብቻ ነው መልእክት ያስተላለፍኩት።
ይሄ ድምፅ የሚኪ ፊት አውራሪ ነው እንዲ ያሰማሽ እኮ ሰው ሊያለ አንቺ ነው።
አንቺ ምን አለ ከራስሽ ጋር ብትታረቂ።
እኔ ምንም እንዳላደረግኩ አውቃለሁ። የትም editing አድርጎ ያመጣትን voice ማለት ነው እኔ ነኝ ብዬ ማመን አልፈልግም። የእኔ የሆነን voice እኮ አምኜልሻለሁ። በሲ የእኔ የሆነን voice እኮ ተናግሬያለሁ። ግን እሱ የትም edit አድርጎ ላመጣው voice አይመለከትም።
አንዴ Mute አድርጊ። ይሄ ድምፅ የማን ነው? ልታሳብደኝ ነው። እኔ ደግሞ ሰው ሲክድ አልወድም።
ነግርሽ እሱንም እሷንም ፍቅርንም ሳምሪንም የፈለገው ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ።
ተይ እንጂ ማሬ፣ ትላንትና 85,000 የቤታ ህዝብ ተከታታይ ተገዝቶ ነው ተባለ። የአንቺ ደግሞ ይሄ ደግሞ record ደግሞ editing ነው ትኛለሽ። ወገን ወዴት ነው የምንሄደው?
ቆይ እኔ የምልሽ መስዬ፣ በእርቅ ከተፈጠረ ምንድን ነው ችግሩ? እሷ ጋር እውነት ካለ ለፈጣሪ ሰጥታ ለምን ዝም አትልም? እሱም ደግሞ ጥፋት ካለበት ፈጣሪ
አውርቻታለሁ voice አድርጌ ሁላ እግዚአብሔርን አትሰማሽም ልጅቷ። ጭራሽ ትኬት ቆርጣ ኢትዮጵያ ሄዳ ኢትዮጵያ ላኪው ፍቅር እኔ ኢትዮጵያ ምን እኔ የእንትን ወዬ
ህዝቡን ታየው የምትለው ምንድን ነው? አልገባኝም። ህዝቡ ምን አድርጎ ነው?
ህዝቡ ታየው ቅድ ዘብር ገብርኤል ተጠርቷል፣ አይመጣም። እኛ ፍቅርን የማስገደድ መብትም ግዴታም የለንም። ይሄ ሰው ባለትዳር በራሱ የሚመራ የራሱ ትልቅ ሰው ነው። እኛ ሂድ አንልም። ይሄ አጀንዳ ደግሞ ከዚህ በኋላ በቲክታክ ዘንድ ዛሬ በ44 ነጥብ እዚህ ቤት ተዘግቷል።
ስለዚህ ህዝቡ ምንም አያውቅም ነው ምንድን ነው? አልገባኝም። ህዝቡ ምን ሆነ?
እንዴ editing ነው ትለኛለች እንዴ? ግሩም መጣች ልጅቷ።
ደወልኩላት ነው። ቆይ አሁን እየደረሰች መሰለኝ። ቆይ ልደውልላት።
አይ ሰንዬ እነ ሳሪማ ተደብቀው እኮ ለልደት ላይ ቪዲዮ እንድትሰሩ ማናችሁም አንደኛ እኔ መጥሪያ ወረቀት የቤት እኔ በጣም እዚህ ምድር ላይ መዳፈር የማልፈልገው ነገር ቢኖር ቤተ ክርስቲያንና ቤተ ክርስቲያን ነው። ሀቅ እንኳን ቢኖረኝ ከቤተ ክርስቲያን ጋር አልዳፈርም። ሀቅ እንኳን ኖሮኝ ማለት ነው። የዘብር ገብርኤል መጥሪያ ወረቀት ነው ብላ በስክሪፕቶ የተጻፈ ምናምን መጥሪያ ብላ ይዛ መታለች። ስለዚህ እኔ ፍቅርን ሂድ በሉት አንቺና ሳሪ ናችሁ እንትን ያላችሁት። ስለዚህ
እኔና ፍቅር ምን እኔና አንቺ ምን አለ ለፍቅር ደግሞ
የዛን ቀን እኛ ምንድን ነው ያልናት? አባቶች ጋር ስልክ እንሰጥሻለን ደውለሽ በይቅርታ በእንትን ፍቱት፣ ሰው ይቅርታ አድርጎልሻል፣ ይሄንን ነገር አርሚ አልናት። እሷ ደግሞ አላርምም ብላ ትኬቷን ቆርጣ ሄደች ወደ ኢትዮጵያ።
ታዲያ እኛ ምንድን ነው ያደረግነው? የዛን ቀን ምንድን ነው ያደረግነው?
አስማማናት። ተይ ብለን ተይ።
እኛ ከህዝብ ጋር ነው ያስማማናት። እኔም አንቺም እዚህ ተቀምጠን ከህዝብ ጋር አስማማናት። ከፍቅር ጋር ያለሽን ደግሞ መፍታት ከፈለግሽ ይዢ ፍቺ ብለን ልከናታል። በቃ ሌላ ምን አለ ታዲያ? በቃ እኔ ከህዝብ ጋር ነው ያስማማት። አሁን ደግሞ ህዝቡን ተውት፣ ህዝቡን ተውት የምትለው ህዝቡ ምንድን ነው ነው?
ሳርዬ በዚህ አጋጣሚ መስዬ እኔ ከናርም ያጋጫል። በእውነት ምንም የሰው ልጅ ሀቅ ቢኖረው እንኳን መጀመሪያ እኮ ሰባት ጊዜ እንኳን ይቅር ይባባላል። አንዱንም ይቅርታ አልተቀበለችም። Okay፣ እሱም ቤተክርስቲያን መጥራት ከፈለገች ለምን ወደ ህዝቡና ወደ ሚዲያው መጣች? ወደ ሚዲያ ከመጣች በኋላ ህዝቡ ፈረደ። አሁን ደግሞ ህዝቡን ተውት እያለች ነው። ህዝቡን ተውት ካለች ለምን በስማችሁ ቪዲዮ ሰራች? እንድታደርሱላት አይደለም? ፍቅር ደርሶታል። እኛ እንደ እህት ወንድማችን ፍቅር አትንቀሳቀስ። ምክንያቱም የሰው ልጅ ሊያስታርቅ ከእግዚአብሔር በታች አለ። ተጠይቃለች። አይ ቤተክርስቲያን ነው ብላለች። እራሷ ትጓዝ። ምክንያቱም ቤተክርስቲያን አባቶችም እንኳን ዋሽተው ያስታርቃሉ እኮ። ቀለል ያለውን ነገር በጣም አሰፋችሁ። ማርያምን ከህዝብ ጋር እኮ ነው ስራ የምንሰራው።
ለምን ስሟ
አዎ ከህዝብ ጋር እኮ ነው ስራ የምንሰራው። ሳሪ ህዝብ ከሌለ እኮ እኛ የለንም ሚዲያ ላይ።
ስሟ እኮ እንዳይጠፋ ብለን ያለውን ነገር መልሰን እኮ ከእናንተ አስታረቅናት። እኛ ስም አላጠፋ ስም ማጥፋት ዘመቻ ላይ
አየን እኮ። አየን። አጠፋችሁ አይደለም by the way ሳሪ ግን አየን። ከህዝብ ጋር ነው የምንሰራው።
ሚሚ ያንቺን ሳይሆን እዚህ ጋር commentator ኡ እኛ ስም በጠፋበት ቦታ ላይ አልነበርንም። በተካሄደበት ነገር ቦታ ላይ አልነበርንም። እኛ ወደዚህ ያመጣናትና ከእናንተ ጋር እንድትታረቅ እንድትስማማ እናንተ በጣም ጄጅ እያደረጋችኋት ስለነበረ መሸጥ ስላልቻለች አመጣናትና ከእናንተ ጋር አስማማናት። ከዛ ውጭ ስም ማደስ ስም ማስተካከል የባለቤቱ ፋንታ ነው። ስም የሚስተካከለው ደግሞ በዚህ ሁኔታ አይደለም ከይቅርታ ጋር። ምክንያቱም ሰበር ብሎ እናንተ ጋር አብሮ ሰላማዊ ነገር በመፍጠር ነው። እውነትም ካለሽ እውነትሽን አውጪ ብለናል።
ከዛ ውጭ እኛ ስም ለማስተካከል ሳይሆን የመጣ ነው ከእናንተ ጋር እርቅ እንድፈጥር ነው። በቃ ሌላ ነገር የለው። የእኛ purpose ያ ነበር። ምክንያቱም ስሟ የጠፋው እኛ ጋር አልነበረም። ስሟ ጠፍቷል ከተባለ ላለችው ነገር መልስ ነው የተሰጣት።
ሳሪ፣ ፍቅር አንድ ነገር ልንገርህ። ፍቅር ምንድን ነው ያደረገው? ስህተት ካለብኝ እንኳን ይቅርታ ብሎ ነው ከእህት ከወንድሞቹ የታረቀው አይደለ? እሷም ከኛ ይቅርታ ይቅርታዋን ተቀብለን ስራዋ እንድትሰራ፣ ከዚህ በኋላ ግን በመሀላ ምንም አይነት ስህተት ስለማይሸፈን ከኛ በላይ አንተ ብዙ ነገር ታውቃለህ። ሁለተኛ በዚህ ጉዳይ ወደ ሚዲያም አትምጣ። በቃ የሁለታችሁንም ሀቅ የሚያውቀው መድኃኒዓለም ነው። ድንግል ማርያም የሁለታችሁንም ሀቅ እሷ ታውቃለች። ማንም ሰው አይፈርድም። ከዚህ በኋላ በዚህ ጉዳይ አትምጣ። ስራህን ጀምረሃል፣ ስራህን ስራ። ሁሉም የስራው ፈጣሪ ነው የሚሰጠው። ማንም አይፈርድም። አትፍረድ ይፈረድብሃል ነው። ህዝብ ፈራጅ አይደለም። አመዛዝኖ ምናልባት ያያል እንጂ የሚፈርድ እግዚአብሔር ነው። ስለዚህ ከዚህ በኋላ ወደ ስራ ሂድ። በዚህ ጉዳይ በየቤቱ ስጠራ አንተ መጥተህ እንዲህ ነው እንዲህ ነው ብለህ አታብራራ። በቃ አብራራህ እኮ፣ አልቅሰህ ተናገርክ እኮ ያለውን ነገር እንዴ።
ከህዝብ ጋር እንደዚህ ወይም ደግሞ እናንተን ስም ለማጠልሸት አይደለም። አባቶች ስልክ ጠይቄ ነበር። አባቶች ስልክ አላገኘውም። ግን እኔ እውነት ስላለኝ ለእሱ ምንም አላደረግኩም። አርጋብኛለች ብሎ ውስጡ የሚያምን ከሆነ፣ እውነት ካለው ሲሆን እውነቱን ተናግሮ እውነቱን ያውጣልኝ። እኔ ለእሱ ምንም አላደረግኩም። የሰውን ሳይሆን የመድኃኒዓለሙን እናስብና እውነቱን እናውጣው። እኔ ለእሱ ምንም አይነት ነገር አላደረግኩም። አርጋብኛለች ካለ ዘብር ገብርኤል የመጣሁት እውነቱን እንዲወጣልኝ ነው እንጂ እሱን ለመወንጀል ፈልጌ እንዳልሆነ እወቁልኝ። ሳሪም አንቺም ለክፋት ያደረጋችሁት ምንም አይነት ነገር የለም። በክፋትም አላነሳዋችሁም። ተናግሬ ነበር ለማለት ነው። የሚገርመው ሳሪ አልሀበሻ ብዬ ነው የጠራሁት። ሳሪ ኤርሚ ማለት ነበረብኝ። የስም ስህተትም አለ እዚህ ጋር ይቅርታ። ግን እኔና እሱን የሚያገናኘን አርጋብኛለች በሚለው እውነት ካመነ፣ እውነት አርጋብኛለች ካለ እኔና እሱ ውስጣችን ይተዋወቃል። እንዳላደረግኩበት ያውቃል። ይችን record voice አድርጎ ያስቀመጣት ነገ ምን እንደሚመጣበት ስለሚያውቅ ነው። እኔ አላደረግኩበትም። መምጣት ከፈለገ ይምጣ። መሀላ ቀላል አይደለም። እስከ ልጅ ልጅ ያፋርደናል፣ እስከ ቤተሰብ ይደርሳል። ግን አድርጋብኛለች ካለ ውስጡን የሚያምነው እሱ ነው። እኔ ደግሞ እንዳላደረግኩ ስለማምን ፈጣሪ ይፍረደን ብዬ ነው የመጣሁት። በህይወቱ ጣልቃ አልገባም። ያለቀ ጉዳይ ነው። እና ከዚህ ጋር የተቀየማችሁ ሰዎች ወይም ደግሞ እንደገና ሌላ ታሪክ ያመጣችሁ ሰዎች መብቱ ነው፣ አለመምጣት መብቱ ነው። አይምጣ። መልእክት አስተላልፍ ያለው
ሶሊያና፣ ፍቅር ደግሞ እያለ ያለው እኔ ዘብር ገብርኤል ከተጠራሁ እንኳን በራሴ መንገድ ሌላ ጊዜ ራሴ ሄዳለሁኝ እንጂ በአሁን ሰዓት ላይ እንደዚህ አይነት voice ኦች እየሰማው መምጣት አልችልም። ቤተክርስቲያኔንም አባቶቼንም አከብራለሁ፣ መሄድ ግን አልችልም ብሏል። ስለዚህ ለአባቶች ይሄንን ቃል የኔን voice ሰምቶ ብለሽ እውነተኛ ቦታ ስለሆነ ይሄንን record ኡን እልክልሻለሁ፣ የራስሽን አሰሚያቸውና ይሄንን record ስለሰማ መምጣት አልችልም ብሏል።
እዚህ ጋር እኮ ሰው አይደለም የሚፈርደው መሲ፣ እዚህ ጋር እኮ ሰው አይደለም የሚፈርደው
እኮ አባቶች አይደለም። መቼስ ቅዱስ ገብርኤል ቆሞ አይደለም የሚጠብቅሽ፣ አባቶች ናቸው እዛ ያሉት። ዘብር ገብርኤልን እኮ ነው ያውቀዋለሁ። ማሬ ለማን ነው የምታስረጂው? አባቶች ናቸው ስርዓቱን ማካሄድ። ስለዚህ ለአባቶች ንገሪያቸው፣ አይመጣ አልመጣም ብሏል ብለሽ ንገሪያቸው። በቃ እኛ ማድረግ ያለብንን አድርገናል። ሶሊያና፣ ፍቅር በአሁን ሰዓት ላይ ስጋት ስላለብኝ አልሄድም ብሏል።
አይምጣ፣ ችግር የለውም። ዘብር ገብርኤል ለ13 ቀጠሮ ተሰጥቷል። ካልተሰጠ መቋሚያና ስንዴ ይደፋል። ያኔ የተደፋው መቋሚያና ስንዴ ግን እኔ ውሸታም ከሆንኩ የሚፈርደው ለእኔ ነው፣ እውነትም ካለ የሚፈርደው ለሱ ነው። ስለዚህ ይህን አድርጌ እንደሚመጣ ግን እንዳትጠራጠሪ፣ አደርገዋለሁ።
እንዲ አድርጊ ማሬ፣ ይሄ እኮ ህጉ እኮ ነው ማሬ። እኔ ቤተክርስቲያን ነገርኩሽ አይደለም፣ ቤተክርስቲያንን ከእድሜ famous ኦችን ብዙ አልዳፈርም እኔ አይደለም ቅዱስ ቤተክርስቲያንን። ስለዚህ ችግር
አመሰግናለሁ። እና በዚህ አጋጣሚ ሳሪ አንቺን ስም ለማጥፋት አይደለም ይህንን አድርገውኛል ለሚለው አላልኩም። እሺ ይቅርታ። እኔ ከአባቶች ስልክ ጠይቄ ነበረ፣ ስልክ አላገኘውም። አድርሱልኝ ነው ያልኩት እንጂ ሌላ ጉዳይ ያልኩት ነገር የለም። አድርሱልኝ ብቻ ነው ያልኩት።
አድርሰናል ማሬ፣ ሶሊያና ይኸው አድርሰናል። እኔ በበኩሌ አድርሻለሁ። እሺ ጨርሰናል።